ሰላም ጤና ይስጥልን። የሐናን አዲስ ቤተሰቦች፣ ለሰዓቱ ይመጥናል ለእናንተ ይሆናል ያልነውን መረጃ ይዘን ተገኝተናል። ከግንባር መረጃችን ላይ የተባለው ህወሓት አሁንም ልክ እንደ መጀመሪያው ዙር በተጠና መልኩ እየተንቀሳቀሰ በተለያዩ አቅጣጫዎች ኃይሉን እያስገባ ይገኛል። የአማራ ልዩ ኃይል ፋኖና ሚሊሻ እንዲሁም የአፋር ኃይሎችን ለአስጨራሽ ውጊያ እያደረጉ ነው። ህወሓት አዳዲስ ቦታዎችን ይዘዋል። በአማራ ክልልም በአፋርም እንደ አዲስ ጥቃት ከፍቷል። ንጹሐንን እየጨፈጨፈ በነጻነትም እየዘረፈ ነው። በአዲ አርቃይ፣ በሰቆጣ፣ አበርገሌ፣ በራያ ቆቦ፣ ጥሙጋ፣ በአፋርን መጋሌና ባላ ያለውን የውጊያ መረጃ ይዘናል። መንግስት ጉዳዩን ችላ ያለው ይመስላል። ዝርዝሩን በቀዳሚነት ወደ እናንተ እናደርሳለን። በዜና መረጃችን ሚኒስትር ታከለ ኡማ ቤተሰባቸው በሸኔ ታገቱ የተባለበትን አወዛጋቢ መረጃም እናደርሳቸዋለን። በአዲስ አበባ የቱርክ ኤምባሲ አቅራቢያ እጅግ ዘመናዊና አደገኛ የጦር መሳሪያ መገኘቱን፣ ለኤምባሲው መልቀቅ ምክንያት ሆኖ ስለመገኘቱ አንድ መረጃ እናደርሳለን። ህወሓት አዲስ ወረራ መጣብኝ ሲል ለውጭ እየጮኸ መሆኑን፣ የኦሮሚያ ልዩ ኃይል የጥምቀት በዓል ላይ ታጥቆት የታየው ወታደራዊ መኪና ማነጋገሩን አክለን ሌሎች መረጃዎችንም ጨምረን እናደርሳችኋለን። ታዲያ እንደተለመደው ቻናላችንን subscribe፣ like እና share በማድረግ ሀናን አዲስ እንድታበረቱ እንጠይቃለን። ወደ መረጃው እናልፋለን። የማሰቢያ ጊዜ ያገኘው ህወሓት በንጹሐን ላይ የሚፈጽመው ግፍ አጠናክሮ ቀጥሏል። አዳዲስ ቦታዎችንም ዳግሞ እየተቆጣጠረ ይገኛል። ባለፉት ቀናት በአፋር አባላም፣ አላላይና በመጋሌ፣ በራያ አላማጣም፣ ዋጃና ጥሙጋ፣ በሰቆጣ አበርገሌ፣ በማይጠብሪም፣ አዴ ሀርቃይ ልዩ ዝግጅት በማድረግ ህዝቡን ዳግም እየገደሉትና እየፈናቀሉት ይገኛሉ። የፌዴራል መንግስቱ ምንም አይነት እርምጃ እየወሰደ አይደለም። በሁሉም ግንባሮች ከፍተኛ ውጊያ እያደረጉ የሚገኙት የአማራ ልዩ ኃይል ፋኖና የአፋር ኃይሎች ናቸው። ህወሓት በተጠና መልኩ ጉዳት በማይደርስበት አቅጣጫ እንደ ቀድሞ ሾልኮ እየገባ ብዙ ኪሳራ እያደረሰ ነው። በትላንትናው ዕለት የህወሓት ኃይሎች በሰቆጣ ሁለት ቀበሌዎችን ሙሉ ለሙሉ ተቆጣጥሯል። ወራሪዎቹ በቀበሌዎቹ በማናለብኝ የተንቀሳቀሱ የዘረፉና የፈለጉትን እያደረጉ ይገኛሉ። በሰቆጣ አበርገሌ ግንባር እየተዋጋቹ የሚገኘው የአማራ ልዩ ኃይልና ፋኖ ሲሆን መከላከያው እስካሁን ድረስ እንዲዋጋ ትዕዛዝ አልተሰጠውም። አዳሩን የህወሓት ኃይሎች በራያ ቆቦ ባጃ ጥሙጋ በኩልም አልፎ ወደ ቆቦ ለመግባት ሙከራ አድርጎ የነበረ ሲሆን ፋኖና የአማራ ልዩ ኃይል ባደረጉት ከባድ ውጊያ ወደ መጡበት ተመልሶ ሄደዋል። አሁንም የህወሓት ኃይል የተደራጀ መረጃ የሚያቀርብላቸው አካል እንዳለ በሚያሳይ መልኩ የሚያደርጉት እንቅስቃሴ እጅግ በጣም እየተጠናና ምንም ጉዳት ሳይደርስባቸው ቦታዎችን ለመያዝ እየሞከሩ ነው። ህወሓት በራያ አላማጣ፣ ዋጃ ጥሙጋና አካባቢው ከበፊቱ የባሰ አሰቃቂ በደሎችን እየፈጸመ ይገኛል። ከቦታው በደረሰን መረጃ ነዋሪዎቹ አሁን ላይ መከራችን በዝቷል፣ ከፍተኛ በደል እየደረሰብን ነው፣ የሚሰማን ወገን ካለ አሰሙልን ያሉ ሲሆን ከቤት ወጥተን ጫካ ነው ያለነው፣ የሚበላ የሚለበስ የለንም፣ በጣም ከፋን ሲሉ ተናግሯል። ወራሪው ቡድን በተለይም ባላማጣ ከተማ የትግራይ ተወላጆችን ከቦታው በማይታወቅ ሁኔታ እያስወጡ መሆኑንና የተወሰኑ የአማራ ተወላጆችን አፍኖ እንደወሰዱም ተናግሯል። ሰራዊቱ እሰይ መጣልን ብለን ተደስተን ሳንጨርስ ወደ ኋላ መሸሹ አግባብ አይደለም ያሉት ነዋሪዎቹም መንግስት በደላችንን እያወቀ ሰምቶ እንዳልሰማም አይቶ እንዳላየ ማለፉን ለምን መረጠ ሲሉ ጠይቋል። አሁን ላይ የራያ ህዝብ ከፍተኛ ችግር ውስጥ ሲሆን የሚበላ የለም፣ ህዝቡ ቤቱን ለቆ ጫካ ይገኛል። በተመሳሳይ ህወሓት በአፋር በአጃርቃይ ባበርገሌ እንዲሁም በማይጠብሪ በንጹሐን ዜጎች ላይ ግድያና እንግልት፣ ዘርፋ እያካሄደ ይገኛል። መንግስት በአፋርና በአማራ ህዝብ ላይ ህወሓት እያደረሰ ያለውን ግፍ አሁንም መልሶ ችላ ይመስላል። በድሮም የሚያደርሰውን ጥቃትም ከሞላ ጎደል በአሁኑ ሰዓት አቁመዋል። የህወሓት ኃይሎች በመኪና ሳይቀር እየተንቀሳቀሱ ከፍተኛ ጭፍጨፋና ዝርፊያ እየፈጸሙ ነው። የህወሓት ኃይሎች በአፋር መጋሌ አዳሩን የገቡ ሲሆን በርካታ ቁጥር ያላቸው የአፋር ንጹሐንን ጨፍጭፏል። የአፋር ኃይሎች የዘገባ እስከተጠናከረበት ሰዓት ድረስ ከፍተኛ ተጋድሎ እያደረጉ ይገኛሉ። የህወሓት ኃይሎች በአዲ አርቃይ ሙከራ አድርገው በፋኖና በልዩ ኃይሉ ተመተው ተመልሷል። በአሁኑ ሰዓት በሰቆጣ አበርገሌ ግንባርና በአፋር በኩል ከፍተኛ የሆነ ውጊያ እየተደረገ ይገኛል። ትላንት የህወሓት ኃይል በአፋር አባላ ዙሪያ አላ በሚባል አካባቢ ተጨማሪ ከባድ መሳሪያዎችን ሲያስጠጋ ውሏል። አሁንም ጥንቃቄ ያስፈልጋል። በርካቶች መሀል ሀገሩን ከማመስ ይልቅ መጀመሪያ በሰሜን የተለኮሰውን እሳት ማጥፋት ላይ ትኩረት ቢደረግ መልካም ነው እያሉ ነው። የብልጽግና መንግስት ራሱን አንድ ማድረግ አልቻለም ተባለ። የችግሮች መንስኤ ከራሱ ከመንግስት ውስጥ መሆኑን ተነገረ።
የሰሞኑ ሃይማኖትን ያስታከከ ትንኮሳና በሕግ አካላት ጭምር የተወሰደው እርምጃ የሁለት ሰዎች ሞት ምክንያት ሆኗል። በእምነት ልዩነት በመለያ ምልክት ጉዳዮች የተነሳው ችግር ግን መንግስት የጠቆመው፣ መንግስት ያገነነው፣ መንግስት ውስጥ ያለው በራሳቸው ልዩነት እንዲፈጠር ያደረጉት ነው የሚል ግምገማ ወጥቶበታል። እውቁ ጋዜጠኛ ፋሲል ከሰሞኑ በጥምቀት በአዲስ አበባ ስለሆኑ ነገር በመንግስት ውስጥ ያለ አንድ ዓላማውን ችግር ሲል አንድ ጽሑፍ አውጥቷል። ጋዜጠኛው መንግስት ህዝብን አንድ አድርጎ ለመምራት ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት ይላል። አንደኛው የመንግስት አካል ስለ አንድነት ይሰብካል፣ ሌላኛው የመንግስት አካል ስለ ልዩነት ያወራል። አንደኛው አካል ይገድላል፣ ሌላኛው የመንግስት አካል ደግሞ ያወግዛል። መንግስት የሆነ ጊዜ ላይ በሰለ ሲባል፣ ሌላ ጊዜ ላይ ደግሞ ጥሬ ሆኖ ይገኛል። ህዝብ ምን አይነት መንግስት እንዳለው ለመገመት እንኳን ተቸግሮና ግራ ተጋብቶ ይገኛል። አንድ ወጥና የሚገመት መንግስት ናፍቆት ሲባዝን ነው የሚታየው። እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ፣ ነገር ግን ቃሉን ወደ ተግባርን መለወጥ ተስኖት ድጋፍ በየመንገዱ እያንጠባጠበ የሚሄድ መንግስት አላየውም። ያለምንም ድካም በአቋራጭ ሀብት ያፈራና በብዙ ልፋትና ድካም ሀብት ያፈራ ሰው ገንዘባቸውን እኩል አያባክነውም። በብዙ ድካም ገንዘብ ያገኘ ሰው ያፈሰሰውን ላብ እያስታወሰ ገንዘቡን በረባ በረባው ከማባከን ይቆጠባል። ያለ ብዙ ድካም ሀብት ያፈራ ሰው ግን የልፋት ትርጉሙ ስለማይገባው ሀብቱን እንዲሁ አባክኖ ይጨርሰዋል። የዚህ መንግስት ጠባይም ሳይሰራ ሀብት እንዳፈራ ሰው ነው። ያገኘውን ህዝባዊ ድጋፍ ሲያባክን እንጂ ድጋፉን አባዝቶ ሀገራዊ አንድነት ስለሚፈጥርበትና የበለጠ ድጋፍ ስለሚያገኝበት ሁኔታ የሚጨነቅ አይመስልም። ትላንት ከጦርነቱ ጋር በተያያዘ የተፈጠረው ኢትዮጵያዊ አንድነት ለሚጎለበት ይበልጥ መስራት ሲገባው በተቃራኒው አንድነቱ እንዲፈርስ ለሚፈልጉ ኃይሎች በሩን ከፍቶ ራሱንም ሀገሪቱንም ለአደጋ እያጋለጠ ነው። የመንግስትም ሆነ የሀገሪቱ ዋነኛ የችግር ምንጮች መንግስት ውስጥ ያሉ ኃይሎች ናቸው። መንግስታዊ አንድነት እንዳይኖር የሚያደርጉትን እነዚህ ኃይሎች ናቸው። የህዝብና የሀገር አንድነት ግድ የሚላቸው መንግስት ውስጥ ያሉ ኃይሎች አንድነትና ህብረት ከማይዋጥላቸው ኃይሎች ጋር የሞት ሽረት ትግል አድርገው በጊዜ መስመሩን አስተካከል ካቻሉ መንግስት ብቻ ሳይሆን ሀገሪቱን ብዙ ዋጋ እንዳትከፍል በጣም እሰጋለሁ። ሃይማኖታዊ በዓላቸውን በሚያከብሩ ዜጎች ላይ የተወሰደውን ይህ ምክንያታዊ እርምጃ በጽኑ አውግዛለሁ። ድርጊቱ እንዲፈጸም ትዕዛዝ የሰጡትም በፍጥነት ለፍርድ እንዲቀርቡ እንደ ዜጋ እጠይቃለሁ ሲል ጋዜጠኛ ፋሲል ሀሳቡን አስቀምጧል። እርስዎ ምን ይመስሎታል? ሀሳብ ያክሉበት። ወደ ተከታይ መረጃ ስንሻገር የቱርክ ኤምባሲ ጉዳይ እያወዛገበ ነው። አሁን ላይ ቱርክ ከኢትዮጵያ ነቅላ መውጣቷ መረጋገጡ እየተዘገበ ነው። ከሰሞኑ ቱርክ ኤምባሲዋን በጸጥታ ምክንያት ከአዲስ አበባ ወደ ኬንያ ታዞራለች ሲባል የነበረ ሲሆን የቱርክ ኤምባሲ በሳምንቱ መጀመሪያ ባስተላለፈው መልእክት የሚባለው ውሸት ነው፣ ቱርክ ኤምባሲዋን ወደ ኬንያ አታዞርም፣ እንደውም ሰኞ ስራ ይጀመራል ሲል ተደምጦ ነበረ። ዛሬ ላይ የወጣ አንድ መረጃ ግን የሚናገረው በተቃራኒ ሆኗል። የግብፁ አልሞኒተር አረጋገጥኩኝ ሲል ባወጣው ዘገባ ቱርክ እንደውም ኤምባሲዋን ለቃ መውጣቷን አረጋግጫለሁ ይለናል። ቱርክ ኤምባሲዋን ከኢትዮጵያ ታነሳለች ሲባል በቅድሚያ የተዘገበው በአንድ ጡረተኛ ዲፕሎማት መረጃ አቀባይ በሆነው ባረሲና ነክባ በተባለ ግለሰብ አማካኝነት ነበረ። የቱርክ መንግስት ዝምታን መርጦ የነበረ ቢሆንም አሁንም በማስተባበል ላይ ቢገኝም ኤምባሲውን ማዞርን ግን እርግጥ ነው ሲል አልሞኒተር ዘግቧል። የዲፕሎማቲክ ምንጮች አናገርኩኝ ሲል የዜና ምንጩ እንደዘገበው ኤምባሲውን ለመልቀቅ ተጨባጭ የሆነ ጸጥታ ስጋት በኤምባሲው ላይ ተጋልጦ ነበር ይለናል። ቱርክ ለኢትዮጵያ ባደረገችው የድሮን ሽያጭ ምክንያት እጅግ የበዛ ማስፈራሪያና ዛቻ በኤምባሲ ሰራተኞቿ ላይ ከመደረጉም ባለፈ ለኤምባሲው ቅርብ ርቀት ላይ ከባድ መሳሪያ መገኘቱ ስጋቱን አባብሶት ነበር ይለናል። በወርሃ ኖቬምበር የቱርክ ኤምባሲ ወደ ኬንያ ለመዞር ውሳኔ ላይ የደረሰው እጅግ ዘመናዊና ከባድ መሳሪያዎች ኤምባሲው በሚገኙበት 200 ሜትር ርቀት ውስጥ መገኘቱን መሆኑን አልሞኒተር አስነብቧል። ቱርክ ለኢትዮጵያ በምታደርገው የድሮን ሽያጭ ይፋ በሆነ መልኩ ማረጋገጫ ባይሰጥበትም በተለይ ከቅርብ ጊዜ ወዲህ ምዕራባውያን ኃይሎች በተለይ አሜሪካ ከፍተኛ ጫናና ወቀሳ እያደረጉባት ነበረ። ወደ ተከታዩ መረጃችን ስናልፍ ህወሓት ልንወረር ነው አዲስ ነጠላ ዜማ ጀመረ። በኤርትራ የሰለጠነ የአማራ ልዩ ኃይል ሊጨርሰኝ የመጣ ነው ሲል በውጭ አጋፋሪዎች በኩል ተሰምቷል። ህወሓት ትላንትም ዛሬም አፋርንና አማራን አዳዲስ ወረራ ተደጋጋሚ ጥቃት እያበራከተ ባለበት በዚህ ጊዜ በውጭ ያሉ አክቲቪስቶቹ ነጮቹ ጠበቆች እነ ማርቲን ፕላውት ትግራይ ልትወረር ነው ሲሉ እሪታ እያሰሙለት ነው። እጸድቅ ብዬ በዝላት ተንጠልጥላ ቀረች አይነት ሆኖ መከላከያ ወደ ትግራይ ያለመግባቱ ውሳኔው እንኳን ህወሓትን ሊያጸድቅ ጭራሽ ጊዜ መግዣ መደራጃ ሆኖ እየታየ ነው። ታዲያ ህወሓት በውጭ ሰዎች በሌላ እጁ ለሰላም የቆምኩኝ እያለ በውስጥ ግን እሳት ይጭራል። አሁን ደግሞ በኤርትራ የሰለጠነ የአማራ ልዩ ኃይል ሊወረኝ ሊያጠፋኝ እየመጣ ነው ዜማ እያዘፈነ ይገኛል። የአማራ ኃይሎች ወደ ትግራይ እየገቡ ለመሆኑ ሪፖርቶች እየደረሱ ነው። ይሄ ተኩስ አቁም ንግግሩን በአፍሪካ ህብረትና ዓለም አቀፍ ማህበረሰብ የተጀመረውን የሰላም ጥረት የሚያፈርስ ነው ሲሉ በመጻፍ ላይ ናቸው። በተለይ ነጩ ህወሓት በመባል የሚታወቀው ማርቲን ፕላውት የአንድ እንግሊዛዊት የቀድሞ ሚኒስትር የተለጠፉትን ተከትሎ በኤርትራ የሰለጠነ የአማራ ልዩ ኃይል 70 በሚሆኑ አውቶቡስ ተጭኖ ወደ ትግራይ እየገባ ነው። ይህ ትግራይን ከምድረ ገጽ ለአንዴና ለመጨረሻ ጊዜ ለማጥፋት የታለመ ነው ሲል ተደምጧል። ትግራይ ድረሱልኝ እያለች ነው ሲልም ጣልቃ እንዲገባ ጠይቋል። እንግዲህ ዋና የማጠንጠኛ ሀሳቡ ይህ ነው። የውጭ ኃይሎች በትግራይ ጣልቃ ገብተው ህወሓትን ያትርፉ። በሌላ በኩል የተባበሩት መንግስታት ድርጅት በትግራይ ለሞተበት ሰራተኛ ሀዘን ላይ ነን አሉ። የተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ ሰራተኛ በሰሜን ኢትዮጵያ ተገሎብኛል ሲል የሀዘን መግለጫ አውጥቷል። የተባበሩት መንግስታትና የተባበሩት መንግስታት ድርጅት የስደተኛ ኤጀንሲ ለሞተብን ሰራተኛችን ሞት የተሰማንን ሀዘን እንገልጻለን። ባልደረባችን በሰሜን ኢትዮጵያ ባለው ግጭት ገፈት ቀማሽ ሆኗል ያለ ሲሆን በዚህ አሳዛኝ ህልፈት የተሰማንን ጥልቅ ሀዘን እየገለጽን በቤተሰቦቹና ለወዳጆቹ መጽናናትን እንመኛለን ብሏል። የስደተኛ ኤጀንሲው የሞተበት ሰራተኛው በማን መቼና በምን ሁኔታ እንደተገደለ ከመግለጽ ተቆጥበዋል። የሀዘን መግለጫውን ያወጡት ግን የምስራቅና የአፍሪካ ቀንድ የቀጠና ዳይሬክተር የሆኑት ክሌሜንት ዌታ ሰላሚ ናቸው። የስደተኛ ድርጅቱ በሁለቱም ወገን ያሉ በግጭቱ የሚሳተፉ አካላት የዜጎችን ሕይወት እንዲጠብቁ የእርዳታ ሰራተኞችን ጥበቃ እንዲያደርጉ አሳስበዋል። ኤጀንሲው ግን ሞተብኝ ሀዘን ላይ ነኝ ስላለው ሰራተኛው ምንም አይነት ተጨማሪ መረጃ አላወጣም። ወደ ቀጣይ መረጃችን አለፍን። የታከለ ቤተሰቦች በሸኔ ታግቶ ነበር ተባለም። የውስጥ አዋቂ ነኝ ያለ መረጃ አውጥቷል። ኦነግ ሸኔ ቀደም ሲልም ባለስልጣናትን target የሚያደርግ የሽብር አሰራር አለው። የከተማ የግድያ እጁን የተባለው አባት ወርቤ ከወረዳ እስከ ከተማ አስተዳደር በኦሮሚያ ያሉ ባለስልጣናትን ብዙ ማስገደሉን የ3 ዓመት ትውስታ ነው። ቅርብ ጊዜ ቀድሞ የኦሮሚያ ክልል ፕሬዝዳንት የነበሩት ቤተሰቦችና አባላት መግደሉ መነጋገሪያ ሆኖ ነበረ። አሁን ላይ ታዲያ ሸኔ የማዕድንና የኤነርጂ ሚኒስትር የሆኑትን አቶ ታከለ ኡማ ቤተሰቦችን አግቶ ለቋል የሚል መረጃ ተሰምቷል። የውስጥ አዋቂ ነኝ የሚለው መረጃ ሰጪ ከሰሞኑ በህዳሴ ግድብ ቅጥር ግቢ በተደረገ የ100 ቀን የሚኒስትሮች ግምገማ ጉንጭ ያልሞሉት ታከለ ኡማ ስማቸውን በወጉ ባለመነሳቱ መከፋታቸውን አንስቶ ይልቁንም ሸኔ ጉደር ቤተሰቦቻቸውን እንዳፈነባቸው በውስጥ ለውስጥ እየተወራ መሆኑን ወይም እንዲወራ ተፈልጎ መደረጉን ያነሳል። ታከለ ኡማ ስለ ሁኔታው ለአንድ ወዳጃቸው ሲናገሩ ልጃችሁን አምጡ ስንል ታመጣላችሁ ብለው ቤተሰቦቻቸውን ሸኔዎች ይዘው ወዲያው እንደለቀቋቸው መናገራቸውን ሰምቻለሁ ይለናል መረጃ ሰጪው። ታዲያ ትዝብቱን ሲያስቀምጥ እንግዲህ ሸኔ በጉደር እነታከለ ቤት ገብቶ ቤተሰባቸውን ሲነዳ ከተማው ስራ ቆማ ፖሊስ መሆን አስተዳደሩ በጊዜያዊነት ለሸኔ ብቻ እንዲሰራ ተደርጎ ወይም እንዳላየ እንዲሆን ተገዶ ወይም ሁለት ቦታ የመጫወት professionalism ማዕረግ ተሰጥቶት መሆን አለበት ሲል እንዴት ተደርጎ ይላል። ታከለ ግን ራሳቸው አድርጎት ይሆናል ሲሉ ጨዋታዋን አውቃታለሁ ያሉም አሉ ይለናል የመረጃ ምንጩም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።